3 ዓመት እስር እንደሚጠብቃቸው፣ ሁለተኛ ደግሞ ህገወጥ ሰራተኛ የቀጠረ የሀገሩ ዜጋ እስከ 1 ሚሊዮን የሳውዲ ሪያል ወይም በ370 ማነው 3.75 ሚሊዮን የኢትዮጵያ ብር ቅጣትና 8 ዓመት ድረስ እስረት እንደሚጠብቀው የተደነገገበት ሁኔታ አለ። በጣም serious ነው። ይሄ ለሁሉም ሀገር ተፈጻሚ የሚሆንበት ሁኔታ ነው ያለው። ሌላኛው ይሄ ነው። ሁለተኛው ምናልባት እዚህ ሳውዲ አረቢያ ያሉ ዜጎች በተመለከተ የተለያዩ ህግ የማክበር፣ የማስከበር፣ ባህል የማክበር፣ ሃይማኖት የማክበር ላይ የመጡበትን ዓላማ ላይ ብቻ ትኩረት እንዲያደርጉ አስፈላጊ እንደሆነ ለማሳሰብ እፈልጋለሁ።
እሺ ክቡራን ተመልካቾች፣ ስለ ህጉ እኔ በደንብ ብገልጽላችሁ መልካም ነው። ዋናውን ነጥብ ካወቅን ጥሩ ነው። ይህ እንግዲህ የወጣው ህግ በተለይ ሰሞኑን እንደሚታወቀው በርካታ ዜጎቻችን ወደ ሀገር እየገቡ መሆኑ ይታወቃል። እነዚህ ዜጎች ወደ ሀገር ሲገቡ እዛ ሀገር ላይ አሻራ ሰጥተው ነው ወደዛ ወደ ኢትዮጵያ የሚገቡት። በዚህ ጉዳይ ላይ የዛ ሀገር መንግስት የሚችለውን ሁሉ አድርጎ ድጋፍ አድርጎ በርካታ ጊዜያትን ለነሱ የተለያዩ ምግቦችን፣ የተለያዩ ሁኔታዎችን አመቻችቶ ወደ ሀገር ይመልሳል ማለት ነው። በዚህም የተነሳ እንግዲህ በተለይ ወደ ሀገር የገቡ ዜጎቻችን ዳግም ወደ ስደት የሚመጡ ከሆነ የሚጠብቃቸው ከባድ ፈተና ነው ማለት ነው። እንደ ድሮ አሁን የተመቻቸ ሁኔታ ላይ ያለ እስር ላይ ሳይሆን ከባድ የሆነ የተለያየ በርካታ ችግሮች የሚደርሱበት እስር ላይ ነው እንግዲህ እነዚህ ዜጎች የሚያሳልፉት ማለት ነው። ስለዚህም ይህንን ጉዳይ አሁን ያሰማኋችሁ መረጃ እንግዲህ የወጣው በሳውዲ አረቢያ የኢትዮጵያ የኢፌድሪ የሚስዮን ምክትል መሪ የሆኑት አምባሳደር ሻሚቦ ፌታሞ የሚባሉ ሰዎች ናቸው። ቀጥታ ያው መረጃዎችን እኔ ስሰጣችሁ ሁልጊዜ በአንድ ነገር እስማማለሁ። ማስረጃ ሳይኖረኝ፣ የዛን ሰውዬ ቃል ሳይኖረኝ፣ አከሌ አለ ወይም ነው ተብሎ ሳይሆን ከነ መረጃው ከነ ድምፅ ማስረጃ ወደ እናንተ ያቀረብኩት። ይህንን መረጃ ሁላችሁም በተለይ ወደ ሀገር ቤት በሰሞኑ የገቡ ዜጎች መንገድ የሚገቡ ከሆነ እባካችሁ እንድትመልሷቸው፣ ወይም ወንድም ወይም እህት ወይም ውሽማ ወይም ባል ወይም ፍቅረኛ ወይም ወዘተ ያለሽ ያለ እባካችሁ ይህንን ጉዳይ በአስቸኳይ ሁኔታ ልታሳውቋቸው ይገባል። ምክንያቱም ቀጥታ ሲገቡ በጣም ከፍተኛ የሆነ ቁጥጥር ነው የተደረገው። ምናልባት በዛሬው ዕለት የፕሮፌሰር አደም ካሚልን ንግግር ሰምታችሁት ከሆነ በጣም ጥብቅ የሆነ ቁጥጥር እየተደረገ ነው ከየመን ጀምሮ ያለው፣ እንዲሁም በኢትዮጵያ መንግስትም በኩል በጣም ከፍተኛ የሆነ ቁጥጥር ነው። እዛ ሀገር ላይም ምናልባት እግር ጥሏችሁ የምትደርሱ ከሆነ የሚጠብቃችሁ የ3 ዓመት እስራት ነው። ይህ የ3 ዓመት እስራት እንደስከ ዛሬው ተመቻችቶልህ አይደለም። ነገ ከነገ ወዲያ የሚጠይቅህ የለም። መንግስት ከፈለገ ይወስድሃል ነው የሚለው ህጉ፣ ፍላጎቱ ከሆነ። አለበለዛ ግን ከ3 ዓመት በኋላም ልትረሳ ትችላለህና ይህንን ጉዳይ ሁሉም ሰው እንዲያውቅ ለማሳሰብ እወዳለሁ። በኋላ እንዲሆነ ዜጎቻችን እንደዚህ ሆነው ማለቱ በኋላ ማልቀሱ፣ ወንድሜ እንዲሆነ ወንድሜ ጠፍቶ እህቴ ጠፍታ የሚለው ነገር ከአሁኑ ለቤተሰብም ለቅሶ ሳይሆን ለቤተሰብም ሌላ ትርፍ ጫና ሳይሆን ከወዲሁ ይህን ጉዳይ እንዲዘጋ ነው። ለሁሉም ሰው እንዲደርስ share እንድታደርጉት ጠይቃለሁ። Share ማድረግ ባትችሉ ቪዲዮ like ብታደርጉ ደግሞ ሌሎች የመድረስ አቅሙ ከፍተኛ ይሆናል። ሌላው በቀጣይ ደግሞ በእነሱ ዜጋ ላይ የተጣለ ነው። እስከ 1 ሚሊየን የዛ ሀገር ገንዘብ ቅጣት እንዲቀጡና እንዲታሰሩም ጭምር ነው። ህገወጥ ስደተኞችን የሚያሰሩ ከሆነ ነው የሚለው እንግዲህ አምባሳደሩ እንደተናገሩት ከሆነ ማለት ነው። እና ይህንን ጉዳይ በደንብ ልትነግሯቸው ይገባል ማለት ነው። እንደ አምባሳደሩ ገለጻ ከሆነ ህጋዊ የሆነ ስምምነት አድርገናል ነው የሚለው። ምናልባት እንግዲህ በቀጣይ ዜጎች በህጋዊ መንገድ ወደዚች ሀገር የሚመጡበት መንገድ ሊኖር ይችላል። እሱ በምን ጉዳይ የሚለውን ቀጣይ እንግዲህ ዝርዝሮች ሲወጡ የማሳወቃችሁ ይሆናል። ነገር ግን አሁን ላይ በጥንቃቄ እንዲወሰድልኝ የሚፈልገው ነገር በተለይ ዜጎች ወደ ሀገር አሁን ላይ የገባችሁ ተሳስታችሁ መንገድ እንዳትጀምሩ። የጀመራችሁ ካላችሁ፣ ጅቡቲም የደረሳችሁ፣ መንገድም ግማሽ መንገድ የደረሳችሁ ካላችሁ እባካችሁ ተመለሱ። ምክንያቱም ነገ መታችሁ የእናንተን መርዶ የእናንተን ሮሮ ለቤተሰቦቻችሁም ሌላ መከራ አትሁኑባቸው። ለዛች ለምስኪን እናት ለምስኪን እናትሽ ሌላ ስቃይና ሌላ ፈተና አትሁኑባቸው የሚል መልእክቴን ነው የማስተላልፈው። ይህ ጥብቅ ጉዳይ ነው፣ ሁሉም ሰው ሊያውቀው ይገባል። ከአሁን በኋላ ማንም ሰው ከዛ ሀገር ላይ ወደ ሀገሩ ገብቶ ወደዚች ሀገር እመለሳለሁ ብሎ ሲያስብ በህይወቱ ፈርዶ መሆን አለበት ማለት ነው። በህይወቱ ፈርዶ ነው እንግዲህ ወደዚች ሀገር ዳግም የሚመለሰው ማለት ነው። ይህንን ማወቅ አለባችሁ ሁላችሁም። ሀገር ላይ መስራት ይቻላል። ሀገር ላይም መበልጸግ ይቻላል። ሀገር ላይም ይህንን ስደት ማስቀረት የምንችልበትን መንገድ ሁላችንም ልናውቅ ይገባል ማለት ነው። ከዚሁ ጋር በተያያዘ ምን ምን ስራዎች መሰራት አለባቸው? እንደ ጥቆማ መንግስት በራሱ ከውጭ ጉዳይ ሚኒስቴር በኩል የተዘጋጁ የህገወጥ ስደትን እንዳይደረግ ወይም ደግሞ ቁጥጥር የሚያደርጉ ልኡካኖች እንደተዘጋጁ ሰምተናል። ይሄ እንደ ጥሩ መረጃ እንወስደዋለን። ሆኖም ግን ይሄ ነገር በቂ አይደለም። በቂ ስላልሆነ እኛም የሚያስፈልገውን ነገራቶች በተለይ ከኢትዮጵያውያን እንዲሁም ከሚዲያ የሚጠበቀውን ነገር እናደርጋለን። ከዚሁ ጋር በተያያዘ በዛሬው ዕለት አንድ ወንድማችን ከዚሁ ከእስር ቤት ደውሎልኝ ነበር። እባክህ ወንድሜ በተለይ በስደት በኩል ያለውን ሁኔታ መረጃ ልስጥህ እያለኝ ነው። ምክንያቱም ደላሎች ከመጀመሪያ መነሻቸው እስከ መጨረሻ ያሉበትን ቦታ አንድ በአንድ ስለሚያውቅ በዚህ ጉዳይ ላይ ያው መረጃ ከእሱ ጋር ቀጥታ ደውዬ የምወስድ ይሆናል ማለት ነው። ይህንን መረጃ ደግሞ የምትሰሙ ምናልባት የኤምባሲ አካላት ካላችሁ እንዲሁም ደግሞ የውጭ ጉዳይ ሚኒስቴር ይህንን መረጃ የምትሰሙ አካላቶች በዚህ ጉዳይ ላይ በደንብ እንዲሰሩበት። ኢትዮጵያ እንደሚታወቀው የኢንተርፖል አባል ሀገር ናት። በተለያዩ ሀገራት ያሉ ደላሎችንም ሆነ ሌላ ህገወጥ ስራዎችን የሚሰሩ ግለሰቦችን የመያዝ አቅም ስላላት በዛ ጉዳይ ላይ እንዲሰሩ ከወዲሁ ለማሳሰብ ፈልጋለሁ። አሁን ቀጥታ ወደ ወንድሜ ልደውልና ያለውን መረጃ በተለይ በህገወጥ ስደት ዙሪያ ላይ ያሉ ሁኔታዎችን በዝርዝር
ሞክራለሁ። በመጀመሪያ ደረጃ አሁን መንግስት፣ የኢትዮጵያ መንግስት ከ40,000 ያላነሱ ዜጎችን በሳውዲ አረቢያ በተለያዩ ከተሞች የታሰሩትን ኢትዮጵያውያኖች ወንድሞቻችንም ለመመለስ ዝግጅቱን ጨርሶ እያደረገን ያለው እየመለሰን ያለው ግን ቢመልስ ምን ዋጋ አለው? ቢመልስ ምን ዋጋ አለው? መንግስት እየለፋ እየደከመ ነው። ኢኮኖሚውን እያወጣ ጊዜውን እየሰዋ ብዙ ነገር መስራት እያለበት ይህንን ስራ ያው ግዴታው ቢሆንም ዜጎችን ወደ ሀገር የመመለስ ግዴታ ቢሆንም ግን ነገ ደግሞ እዛ ጋር የሆኑ ነገሮችን ስደተኛው ተመልሶ ወደ ሳውዲ አረቢያም ሆነ ወደ ተለያዩ ዓለማት እንዳይሰደዱ ማቆም የሚቻልበትን ነገር ካልሰራ እኔ የሚመስለኝ ድካም ነው፣ ለመንግስት ድካም ነው፣ ለህዝብም ሸክም ነው። ስለዚህ እኔ በተረዳኋቸው መንገድ ያሉትን ሚስጥሮች ልዘረዝር በግል ፈቃደኝነት ተነስቻለሁ እና እሱ ምንድን ነው መሰለ፣ በመጀመሪያ ደረጃ መንግስት መስራት ያለበት ኢትዮጵያ ውስጥና ወደ ሳውዲ አረቢያ የሚሰደዱት ህዝቦች ሀገሮቹን እዛው ጎረቤት ሀገሮች ላይ መስራት ነው ያለበት። በመጀመሪያ ደረጃ ኢትዮጵያ ውስጥና በሶማሌና የሳውዲ አረቢያ ስደተኛ የሚመጣው ሁለት መንገድ ነው ያለው። በመጀመሪያ ደረጃ አንድ ጅቡቲ ነው፣ ሁለተኛ ደግሞ ሶማሌ ነው። እነዚህ ሀገሮች ላይ መስራት መቻል አለበት መንግስት። የኢትዮጵያ መንግስት እነዚህ ሀገሮች ላይ መስራት አለበት። እንዴት ነው ስራውን ሊያከናውን የሚችለው? እኔ ጠቁመዋለሁ። የምጠቁመው ምንድን ነው? እንደሚከተለው አቀርበዋል። ለምሳሌ አንድ ስደተኛ ከራያ ይወጣል ወይ ከጅማ ይወጣል ወይ ከሀረርጌ ይወጣል ወይ ደግሞ ከተለያዩ ከኢትዮጵያ ክፍሎች ይወጣል። በሚወጣበት ሰዓት ላይ ቀጥታ የሚሄደው ወይ ወደ ጅቡቲ ነው ወይ ወደ ሶማሌ ነው። መዳረሻውን የሚያደርገው በመጀመሪያ ደረጃ ድሬዳዋ ላይ ወይ ሀረር ከተማ ላይ ነው። እዛ ጋር ያሉ ሀገር እንጠብቃለን ብለው መንግስት ያስቀመጣቸው ወታደሮች አሉ ወይም ፖሊሶች አሉ። እነዛ ሰዎች በመጀመሪያ ደረጃ ለመንግስት ምን ያህል ቀኝ እጅ ናቸው? እነዚህ ሰዎች የጫት ገንዘብ ነው የሚፈልጉት። አይደለም መንግስትን ሊረዱና ስደተኛውን ለመመለስ ቀርቶ የጫት ገንዘብ ከሰጣቸው እንደውም ይሸኙዋል። እነሱ ናቸው መንገዱን በዚህ በዚህ እያሉ የሚሸኙ። መንግስት ግን ሀገር ይጠብቃሉ ብሎ አልብሶ ደሞዝ እየከፈላቸው ነው። እዛ ጋር ኃላፊነት እንዲኖርባቸው ነው እዛ ጋር ቁጭ ያደረጋቸው። አብሶ አብሶ ሀረር መናኸሪያ አካባቢ ያሉ ፖሊሶች በሶማሌ የሚሄደውን ማህበረሰብ ማለት ነው። በሁለተኛ ደረጃ ላይ ደግሞ አልፈ ጅጅጋ ውስጥ አልፈ ውጫሌ የምትባል የኢትዮጵያ።